ነገው ሶሲ ላይ ሌላ ፍቅረኛ ይዞባት መጣ። ጭራሽ ብለው ብለው የናርዶስን ቤት ተከራዩት። የናርዶስንና የበረከትን ቤት ተከራዩት። ጨርቋን ጥላ አበደች ሶሲዬ። እኔን እንዴት እንደዚህ ታደርገኛለህ? እኔ ላይ እንዴት እንደዚህ አይነት ነገር፣ እንዴት እንደዚህ አይነት ጭካኔ ታደርጋለህ? ግን አንተ ክፉ አይደለህም ወይ? ምን አይነት ሰው ነህ? ምን አይነት አረመኔ ሰው ነህ? እኔ ጠብቄ ጠብቄ ስደት ላይ ሆነህ ጠብቄ ጠብቄ የፍቅሬ መገለጫ ይህ ነው ወይ ብላ ደሞ ትክትክትክ ካለ በረከት ደግሞ እኔ ቤቱን አልፈልገውም፣ የቤቱን ኪራይ ለራስሽ ተጠቅመሽ ውሰጂ እንጂ እኔ በፍጹም ካንቺ አልፈልግም። እኔ እንደውም አንቺን ነበር መጥቀምና ማገልገል ያለብኝ ናርዶስ፣ አንቺን በጣም ብዙ በድዬሻለሁ፣ ብዙ ነገር አስከፍቼሻለሁ። በጣም ይቅርታ ላደረኩት ነገር፣ ለሰራሁት ወንጀሎች በሙሉ ይቅርታ ብሎ እንግዲህ በረከት የእውነት ይቅርታ እየተጸጸተ ነው። ነገር ግን ናርድ ደግሞ አሁን በአንድ እንዲሆኑ ትፈልጋለች፣ እንዲመለሱ ትፈልጋለች። ነገር ግን በፍጹም ሊሆን የማይችል ነገር ነው ማለት ነው። ምክንያቱም በረከት ሌላ ጋር ሂጃለሁኝ ብሏት ስለነበረ እሱን ነገር ሳላጣራ በፍጹም በረከት ጋር ድጋሜ አብሬ መሆን አልፈልግም። ስለዚህ ያንን ነገር መድገምም አልፈልግም። ሶሲ ደግሞ ለምን እንደዚህ ያለሽ? ድሮስ ያንቺ ጥፋት አልነበረም ወይ? ይቅርታ ጠይቆሻል። አንቺ ግን ይቅርታውን ያልተቀበልሽው አንቺ ነሽ። ስለዚህ ያንቺም ጥፋት አለበት እንጂ የበረከት ብቻ አይደለም። ስለዚህ ልትረጂ ይገባል እያለች ሶሲም እየጮኸችባት ነው። ነገር ግን ናርዶስ በጣም እያዘነች ነው አሁን ላይ፣ እውነት ለመናገር አዝናለች ናርዶስ ማለት ነው። ምክንያቱም በረከት ምን በላ ምን ጠጣ፣ ለምንስ ነው እንደዚህ ጸባው እየተቀያየረው እያለች ራሷን ሁሉ እየወቀሰች ትገኛለች ማለት ነው። በሌላ በኩል እንግዲህ አናጋው ያመጣት ሂዋን ነው የምትባለው። ወይኔ የዛች የሴትዮ መሞላቀቅ ግን የእውነት እኔ በጥፊ ነበር የምልሳ ማለት ነው። በጣም ነው የተሞላቀቀችው። ከኔ በላይ ማን አለ፣ ከኔ በላይ ማን ሰው አለ እያለች ነው እንግዲህ እንደዚህ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። በገዛ ቤቷ ባሏ ፍቅረኛ ይዞ የመጣውን ሴት ቀጣዩን part ይዤ መጥቻለሁ ማለት ነው። እንግዲህ አናጋው ስራ ጀምሬያለሁ ብሎ እነ መጋዝነሽ እነ ቆርቆሮነሽ ይዞ መጥቶ እንዲሁም ደግሞ ስራ ቦታዬ የ2 ወር ደመወዝ ቀድመው ሰጥተውኛል ብሎ ይዞ መጥቶ ለናርዶስ ተባበሪኝ እባክሽ ሶሲን ትቼ መሄድ አልፈልግም፣ እዚህ ያለውን አንዱን ቤት እንድታከራየኝ እፈልጋለሁኝ ሰርቪሱን ሲላት፣ እንዴት እንደዚህ ታደርጋለህ እንዴ አለችው። አዎ በቃ እንደዛ ነው የምፈልገው። ስለዚህ እኔ ሶሲ ማጣት አልፈልግም፣ የፍቅርን ነገር አንቺም ታውቂዋለሽ ብሎ እንግዲህ አስደመማት ማለት ነው። አረ እኔ ብሩን አልፈልግም ብትለውም አይ ያውቃለሁ አንቺ አሁን ላይ በረከትም የለም፣ በዛ ላይ ደግሞ አንቺም ሶሲም ገንዘብ ያስፈልጋችኋል ብሎ ሲላት፣ እሺ ካልክስ ሶሲን እኔ ራሱ ደግሞ እስከ ከፈልኳት ስንት ጊዜ ብለህ ነው ብላ እሺ ብላ እንግዲህ ሄዳ kitchen ምን አለ ምን የለም እያለች ስትፈትሽ ምንም ነገር የለም። ይሄ በሌላ በኩል እንግዲህ ድንብርብሯ ወጥቶ መጣች ማለት ነው በረከት ጋር። ምክንያቱም በረከት ጋር ምንም ጥሩ ነገር ይዛ አልመጣችም። በረከት እንደጨከነ ነው። አሁንም ናርዶስን አልፈልጋትም። ስለዚህ ናርዶስ ከኔ ህይወት ትውጣልኝ፣ እኔ በፍጹም ከእሷ ጋር መሆን አልችልም፣ አግጨባታለሁኝ። እባክሽ ሶሲ አንቺም ቢሆን ከቻልሽ ተይኝ እያለ እንግዲህ እንደዛው እንደጨከነ ይገኛል ማለት ነው በረከት። ምክንያቱም ምን እንደው እውነት ለመናገር አልታወቀም። በእርግጥ ያኔ በህልሜ ነው ያየኋት፣ በህልሜ ሳያት እሷ መስላኝ ነው ያለው ማለት ነው። እና ለምን እንደዛ ብሎ እንደማይናገር ግራ ገባኝ፣ በተለይ ለሶሲ ማለት ነው። ነገር ግን ለምንድን ነው kitchen ምንም እንደሌለ ያልተናገርሽው ስትላት፣ ማን አለ ብዬ ልናገር፣ ምንም ነገር የለም። በነገራችን ላይ እዚህም ብቻ ሳይሆን በረከትን በጣም ተጎድቷል፣ በጣም ልቡ ተሰብሯል፣ ምንም ምግብ የለም እያለች እያወረቻት ትገኛለች ማለት ነው። ራሱን ጥሏል።
እኔ ምልሽ ያ ያደረገው ነገር ደግሞ ስህተት ነው፣ ውሸቱን ነው ላንቺ የነገረሽ እንጂ በፍጹም አንቺ ላይ አልማገጠብሽም፣ ሁለተኛ አልማገጠብሽም ብላ ነገረቻም ማለት ነው። ተይ ሶሲ፣ እኔ እኮ ጠይቀዋለሁኝ። ምክንያቱም ይሄን ነገር ጠይቄ እውነቱን ከሆነ ውሸቱን አንቺ ውሸትሽን ከሆነ አንቺ ጋር በፍጹም አንነጋገርም እያለቻት ነበረች። ችግር የለውም ሄደሽ ጠይቂያት፣ በፍጹም እንደዚህ አላደረገም፣ አንቺ ላይ ምንም ነገር ምንም አይነት በደል አላደረሰብሽም። የበፊቱን ደግሞ እሱንም ይቅርታ ጠይቂ እንጂ ይቅርታ ተጠያይቁ እንጂ በፍጹም ምንም አላደረገሽም ብላ እንግዲህ ሶሲ አሁንም ለማነጋገር ለማገናኘት ትፈልጋለች። ነገር ግን ናርዲ ጨክናለች ማለት ነው። አጣርቼ ነው አብሬ የመሆን የምፈልገው እንጂ በፍጹም ሁለተኛ ስህተት አልፈልግም ብላለች። በሌላ በኩል እንግዲህ አናጋው ሁሉን ነገር ጨርሻለሁኝ ሶሲ ከአንቺ ጋር ልኖር ነው ብሎ ሲላት፣ የምን ከኔ ጋር መኖር ነው? እኔ አልፈልግህም። ከዛች ከሴትዮ ጋር አብረህ አድረህ አብረህ አንሶላ ተጋፈህ አንተ የኔ ባል መሆን አትችልም። ብታይ እኮ ከዛኛው ጋር እኔ ምርጥ ምግብ በልተን ጠጥተን እያለች ልታስቀናም ብትሞክር፣ ነገር ግን አናጋው እንደዛ ከሆነ እኔም ሔዋንን አመጣታለሁኝ እያለ እንግዲህ ደራ ተግባብተዋል ማለት ነው። ለነገሩ ማን ከማን ያንሳል ነው እዛ ቤት ፉክክሩ ማለት ነው። ምክንያቱም ናርዶስምና በረከትም በፊት ላይ እንደዚህ ሆነው ነው ትዳራቸውን ያፈረሱት ማለት ነው። እና ሶሲ እና አናጋውም ቢግባቡም ቢጓደዱም እንኳ ሶሲ ባለፈው እሷ ጋር ሂጄ አሳሳተችኝ ባላት ነገር በፍጹም ይቅርታ አላደረገችለትም። ቂም ይዛበታለች ማለት ነው። እንደውም የመሰላት የማገጠባት አብሮ አንሶላ የተጋፈፈ መስሏታል ማለት ነው። እና ለዛም ነው እንደዚህ እያለች እንግዲህ ልትበቀለ የፈለገችው ሶሲ ማለት ነው። እንደውም ትልቁን ቤት ለምን አከራይተን እኛ ሰርቪሱ አንቀመጥም ብላ ስትነግራት ለናርዶስ እሱ ጥሩ ሀሳብ ነው ብላ ይህን ነገር ግን መጀመሪያ ለበረከት ማውራት አለብኝ ብላ እንግዲህ እሷ ወደ በረከት ስትሄድ ሶሲ ደግሞ ቤቱን መከራየት ሊከራይ ነው ቤቱን ትልቁን ቤት፣ እኛ ደግሞ ሰርቪሱ ልንሆን ነው። ስለዚህ አናጋው ከነ ቆራሬህ መውጣት አለብህ ብላ እንግዲህ አዋረደችው። ኧረ ተይ ሶሲ ተይ እንደዚህ አታድርጊ፣ እኔ ምን አደረግኩሽም ቢላት በፍጹም ልትቀበል አልቻለችም። እኔ ምንም ነገር ከአንቺ ጋር መሆን አልፈልግም። ፍቅረኛውን ይዞ የነናርዶስን ቤት ተከራዩት። ሄይ እሷ የሰማችው የነበረው ሌላ ሰው መጥቶ እንደሚከራየው ነው እንጂ በፍጹም አናጋው እንደሚከራየው አላወቀችም ነበር። እኔ ከእህቴ አይበልጥብኝም፣ ስለዚህ አንተ መውጣት አለብህ ብላ እንግዲህ አናጋውን ናርዶስ ብትለውም ናርዶስ ግን ሶሲ ግን በፍጹም አይወጣም ከዚህ ቤት እንደውም አናጋው እኔ አንተ መሆንህን አላወቅኩም ነበር እንጂ እኔ በፍጹም ሶሲን እንዲከፋት አልፈልግም። ስለዚህ ከዚህ ቤት መውጣት አለባችሁኝ፣ የቤት ኪራዩንም ደግሞ እሰጣችኋለሁ፣ የሰጣችሁኝን ብር እሰጣችኋለሁ ብላ ብትልም እንኳ ሶሲ ግን አይ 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 እንደዚህ ጨዋታ ከተጀመረ ማን እንደሆንኩኝ እኔ ሶሲ አሳያችኋለሁ። ስለዚህ አርፈሽ ተቀመጪ፣ ማንም ከዚህ ቤት አይወጣም እያለች እንግዲህ ሶሲ በጣም ጨክናለች፣ የእውነት ጨክናለች ማለት ነው። ከዛም በኋላ እንግዲህ አናጋው ያችን ልጅቷን እንደውም ናርዶስ አብራን ትኖር ሰራተኛ ያስፈልገናል ስትል አይ ሰራተኛ ምንም አያስፈልግም፣ ግን ናርዶስ አብራን ትኑር፣ ምክንያቱም ናርዶስ በችግሬ ሰዓት የደረሰችልኝ ወዳጄ ስለሆነች እንደውም ከዚህ ቤት አትወጣም፣ እሷ እንግዳ ማረፊያው ትኑር፣ እኛ ደግሞ እዚህ እንኑር እያለ ልጅቷን በጣም እያስፈራራት ነው። ልጅቷ ከአናጋው ፉንቃ ስለያዛት እንግዲህ ምንም ማለት አልቻለችም። እሺ አንተ ያልከው ይሁን፣ እሺ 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 አንተ ያልከው ይሁን እያለች እንግዲህ በሁሉም ነገር ተስማምታለች ማለት ነው። ተስማምታለች ማለት ነው። በረከት ደግሞ ሶሲ ኧረ ምን ሆነህ ነው? እስኪ ንገረኝ፣ ያለብህን ችግር ንገረኝ። ከናርዶስም ጋር ለምንድን ነው በአንድ የማትሆኑት? እሷ እኮ አሁን ትፈልጋለች እንድትታረቁ፣ አብራችሁ እንድትኖሩ ትፈልጋለች። ይቅርታህን ደግሞ መቀበል ትፈልጋለች ብትለውም እንኳ ሶሲ አርፈሽ ተቀመጪ፣ ከዚህ በኋላ የራስሽን ህይወት ኑሪ እንጂ ከኔ ጋር በፍጹም እንዲህ አይነት ነገር እንዳታወሪ፣ ምክንያቱም ያ ጊዜ አልፏል። እኔ አሁን ጥሩ ሰው አይደለሁም፣ እኔ ናርዶስን ጎድቻታለሁኝ እያለ ራሱን መጉዳት አማራጭ አድርጓል ማለት ነው። ነገር ግን ናርዶስ አሁንም ተስፋ አልቆረጠችም።
እሺ በቃ በእህትና በወንድም አብረን እንቀጥል ብላ ተስማምተዋል። እውነት ለመናገር ከዚህ በኋላ ምን ይሆን እንደው ምን ይሆን ማለት ነው። የናርዶስና የበረከት ነገር በጣም እያሳሰበኝ ያለው የናርዶስና የበረከት ጋብቻ መጨረሻ ነው ማለት ነው። እኔ ቢታረቁና አንድ ቢሆኑ ደስ ይለኛል። እንግዲህ ጥፋት የማያጠፋ የለም። ነገር ግን በይቅርታ ብዙ ነገር ያስተምረናል። ይቅርታ ብዙ ነገር እንማራለን ከይቅርታ ማለት ነው። እና ይህንን በይቅርታ ቢሽሩት እና በአንድ ቢሆኑ ሶሲና እናጋውም ደግሞ ይህን ትምክህታቸውንና ድርቅናቸውን ትተው በአንድ ቢሆኑ የእውነት ደስ ይላል ማለት ነው ውዶቼ። እና በቀጣይ part ይዤላችሁ የሚመጣው ያበደ ቪዲዮ ይሆናል ማለት ነው። እውነት የነሶሲንና የናርዶስን እንዲሁም የናርዶስንና የበረከትን መጨረሻ በቀጣይ ክፍል ይዤላችሁ እመጣለሁ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር። ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ፍቅሯን አንድነቷን ያምጣልን ማለት ነው። እውነት ያምጣልን ሀገራችን።